ማህደረ ዜና።
This health crisis we face is
ያጋጠመን ይህ የጤና ቀውስ በዘመናዊው ታሪክ አቻ የለውም።
in modern times.
የዓለም ጤና ድርጅት ኃላፊ ብሩስ አይልዋርድ። የኢቦላ ቀውስ የደረሰበት ደረጃ መነሻ፣ የዘመኑ ዓለም ሌሎች ቀውሶችን ለማስወገድ የወሰደው እርምጃ ማነጻጸሪያ፣ በዘመኑ አቻ ያልተገኘለትን ቀውስ ለማቃለል የወሰደና የሚወስዳቸው እርምጃዎች እንዴትነት መድረሻችን ነው። ላፍታም አብራችሁን ቆዩ። ብዙ የፖለቲካ ተንታኞች እንደሚስማሙበት የአዲሱ አማዓት ወታደራዊና ፖለቲካዊ ታላቅ ቀውስ የዘመኑ ዓለም ብቸኛ ልዕለ ሀያል ሀገር ዩናይትድ ስቴትስ በአሸባሪዎች የተጠቃች ዕለት የተጀመረው ነው። መስከረም 11 2001፣ ዘመኑ በሙሉ እንደ ጎርጎሮሳውያኑ አቆጣጠር ነው። አስገድደው በጠለፏቸው የመንገደኞች አውሮፕላኖች ኒውዮርክና ዋሽንግተንን ያሸበሩት አጥፍቶ ጠፊዎችን ያዘመተው አልቃይዳ የተባለው አሸባሪ ድርጅት መሆኑን ለማመን፣ በአልቃይዳና በተባባሪዎቹ ላይ ጦርነት ለማወጅም ዓለም የፈጀበት ጊዜ 9 ቀናት ብቻ ነበረ።
And tonight, the United States of America makes the following demands on the Taliban. Deliver to United States authorities all the leaders of Al-Qaeda who hide in your land.
ዛሬ ምሽት ዩናይትድ ስቴትስ ኦፍ አሜሪካ ለታሊባን የሚከተሉትን ጥያቄዎች ታቀርባለች።
Release all foreign nationals, including American citizens you have unjustly imprisoned.
በሀገራችሁ የተሸሸጉ የአልቃይዳ መሪዎችን በሙሉ ለዩናይትድ ስቴትስ አስረክቡ።
Protect foreign journalists, diplomats, and aid workers in your country.
አሜሪካኖችን ጨምሮ በህገወጥ መንገድ ያሰራችኋቸውን የውጭ ዜጎች በሙሉ ያለምንም ቅድመ ሁኔታ ልቀቁ።
Close immediately and permanently every terrorist training camp in Afghanistan.
የአሸባሪዎች ማሰልጠኛ ተቋማትን በሙሉ በአስቸኳይና ለዘለቄታው ዝጉ።
These demands are not open to negotiation or discussion.
አሸባሪዎችንና ተባባሪዎቻቸውን አስረክቡ። እነዚህ ጥያቄዎች ለውይይትና ለድርድር አይቀርቡም። ታሊባን የተባለውን በአስቸኳይ ገቢር ማድረግ አለበት።
The Taliban must act and act immediately.
አሸባሪዎችን ማስረከብ አለባቸው። አለበለዚያ የእነሱን ዕጣ ይጋራሉ።
They will hand over the terrorists or they will share in their fate.
ፕሬዚዳንት ጆርጅ ዳብሊው ቡሽ መስከረም 20 2001። ማስጠንቀቂያው በታወጀ በ17ኛው ቀን አፍጋኒስታን በዩናይትድ ስቴትስና በተባባሪዎቿ ጦር ቦምብ፣ መድፍ፣ ጥይት አረር ትጋይ ገባች። ድፍን ዓለምም ጦር ከማዝመት እስከ ምጣኔ ሀብት ማዕቀብ፣ ተጠርጣሪዎችን ከማሰር እስከ ማሰቃየት ለደረሰው ታላቅ ዘመቻ ቢሊዮነ ቢሊዮናት ዶላሩን ይከሰክስ ገባ። ዓለም ከኢንፍሉዌንዛ እስከ ተስቦ፣ ከታይፎይድ እስከ ኮሌራ፣ ከፈንጣጣ እስከ ሳምባ ነቀርሳ ባሉ ወረርሽኞች በየዘመኑ ሚሊዮናት ወገኖቹ ረግፈውበታል። የየዘመኑ መሪዎች ወይም ገዢዎች አደጋዎቹን ለመቀነስ ያደረጉት ጥረትና የወሰዱት እርምጃ በእርግጥ ፖለቲካዊና ወታደራዊ የበላይነትን ለማረጋገጥ ከወሰዷቸው እርምጃዎች እኩል ፈጣን፣ ውጤታማም አልነበሩም። ፈጠነም ዘገየ ግን የየዘመኑ ገዢዎች፣ ፖለቲከኞች፣ ባለሀብቶችና አዋቂዎች ከየጥፋቶቹ ተምረው ወይም ለትርፍ አስበው ባደረጉት ጥረት የዛሬው ትውልድ በጥንቶቹ የጤና ቀውሶች ከማለቅ በእጅጉ ድኗል። ከሌላ የጤና ቀውስ ግን በእርግጥ አላመለጠም። በአንዲት አሜሪካ የደረሰ ጥቃትን ለመበቀል ወር ባልሞላ ጊዜ ጦሩን፣ ሀብቱን፣ እውቀቱን ለጦርነት ለማፍሰስ ያደመው የዘመኑ ዓለም ከ1981 ጀምሮ ከ36 ሚሊዮን በላይ ሕዝብ የፈጀውን HIV ኤድስን ለማስወገድ አልቻለም ወይም አልፈለገም። ለማስወገድ አይደለም የተህዋሲውን ስርጭት ለመቀነስ እንኳን እስካሁን ያደረገው ጥረት ጥቂት፣ ውጤቱም ኢምንት የሚባል አይነት ነው። 33 ዓመቱ። ዛሬም ከ35 ሚሊዮን የሚበልጥ ሕዝብ ከኤችአይቪ ኤድስ ጋር ይኖራል። የዚህ ሕዝብና የብጤዎቹ ስጋትና ችግር ዓለምን የመዘወር ጉልበቱ፣ ሀብቱ፣ እውቀቱ ያላቸው ሀያላን ችግር ባለመሆኑ ስጋት ችግሩ የዓለም ርዕስ አይደለም። ኤቦላ ከኤችአይቪ ኤድስ በፊት ይታወቃል። 1976።
Ebola is a frightening disease.
Ebola has killed 1,500 people in total since it was first documented in 1976.
ኢቦላ አስፈሪ በሽታ ነው። በሽታው ለመጀመሪያ ጊዜ ከታወቀበት ከ1976 ጀምሮ የገደላቸው ሰዎች ቁጥር ግን 1500 ነው።
But the dramatic nature of Ebola aside, first documented in 1976, but the dramatic nature of Ebola aside, health workers say there are a number of reasons to believe this latest outbreak is particularly concerning.
ይሁንና ኢቦላ በጣም አደገኛና ብዙ ሰው ሊፈጅ እንደሚችል የጤና ባለሙያዎች የሚሰጉበት ብዙ ምክንያት አላቸው።
የዓለም ሀያላን የቀድሞውን የሊቢያ መሪ ኮሎኔል ሙአመር ቃዛፊን ከነስርዓታቸው የገደለውን የአየርና የባህር ድብደባ ለመክፈት የፈጀባቸው አንድ ወር ነበረ። የካቲት 15 2011 የቀድሞቹ አማጽያን ከጋዛፊ መንግስት ጦር ጋር በነፍጥ መጋጨት ጀመሩ። መጋቢት 19 የፈረንሳይ፣ የብሪታንያና የዩናይትድ ስቴትስ ጦር የሊቢያን ሕዝብ ከሊቢያዊው ገዢው ነፃ ለማውጣት የአየር የባህር ድብደባ ጀመረ። የኤቦላ አስጊ አስፈሪ መድኃኒት አልባነት ሲነገር በሽታው በጣሙን ከዛሬዋ ኮንጎ፣ ዩጋንዳና አካባቢው እያሰለሰ መቶዎችን እየገደለ ብቅ ጥልቅ ሲል ዓመታት አስቆጠረ። ገዳውን በሽታ ለመከላከል የሚረዳ መድኃኒት ለመፈለግ የሞከረ አዋቂ፣ አዋቂዎች እንዲመራመሩ ገንዘብ የመደበ መንግስት፣ ድርጅት፣ ባለሀብትም እስካሁን የለም። ካለም አልተሰማም ወይም ከቤተ ሙከራ አልወጣም። በ38 ዓመቱ ዘንድሮ ያው በሽታ ጊኒ ላይ ሰው መልከፉ መግደሉ ሲነገርም ለዓለም ዘዋሪ ፖለቲከኞች፣ ቱጃሮች፣ አዋቂዎችና ጋዜጠኞች ለመደመጥ የሚበቃ ዜና አልነበረም። የኢቦላ ገዳይ አስጊነት የሀያል ሀብታሙን ዓለም ቀልብ ለመሳብ ጊኒ፣ ላይቤሪያና ሴራሊዮን ሺህ ዜጎቻቸው በበሽታው እስኪሞቱ ሌሎች ብዙ ሺህ ተጨማሪ ዜጎቻቸው ወደ ሞት በሚያጉዛቸው ተህዋሲ እስኪለከፉ ወራት መጠበቅ ግድ ነበረባቸው። ኤቦላን ለመከላከል ዓለም አቀፍ እርምጃ መውሰድ እንደሚያስፈልግ የዓለም መሪዎች መናገር የጀመሩት መቅሰፍቱ በተከሰተ በሰባተኛ ወሩ ነበረ፣ መስከረም።
Now here's the hard truth. In West Africa, Ebola is now an epidemic of the likes that we have not seen before.
ኢቦላ ምዕራብ አፍሪካ ውስጥ ከዚህ ቀደም አይተነው የማናውቀው ከባድ ወረርሽኝ ነው።
It's spiraling out of control. It is getting worse.
ከቁጥጥር ውጭ እየወጣ ነው።
Now, this is a daunting task, but here's what gives us hope.
ስርጭቱን መግታት ከባድ ፈተና ነው።
The world knows how to fight this disease.
ይሁንና ተስፋ የሚሰጠን ነገር አለ። በሽታውን እንዴት መከላከል እንዳለበት ዓለም ያውቀዋል።
It's not a mystery. We know the science.
ድብቅ አይደለም።
The world knows how to fight this disease.
ሳይንሱን እናውቀዋለን። መከላከያውን እናውቀዋለን።
We know how to prevent it from spreading.
በተህዋሲው የተለከፉትን እንዴት ማከም እንዳለብን እናውቃለን።
We know how to care for those who contract it.
ተገቢውን እርምጃ ከወሰድን ሕይወት ማዳን እንችላለን።
We know that if we take the proper steps, we can save lives.
ግን ፈጣን እርምጃ መውሰድ አለብን።
But we have to act fast.
የዩናይትድ ስቴትሱ ፕሬዝዳንት ባራክ ኦባማ መስከረም 17 2014 ከለንደን፣ ከበርሊን፣ ከፓሪስ፣ ከኒውዮርክ፣ ብራስልስ፣ ከአዲስ አበባም በተመሳሳይ ጊዜ ተመሳሳይ ቃላት ተሰምቷል። ቃሉ በእርግጥ ዘግይቷል። ዘግይቶም የተሰማው ቃል እስካሁን በሽታውን ለማስወገድ አይደለም ስርጭቱን ለመከላከል እንኳን ተጨባጭ እርምጃ አልተወሰደም። የበሽታውን አደገኛነት፣ የስርጭቱን ፈጣንነት ከብዙዎቹ ድርጅቶች ወይም መንግስታት ቀድሞ ያስታወቀው የተባበሩት መንግስታት የጤና ድርጅት በሽታውን ለመከላከል ያስፈልገኛል ያለውን 100 ሚሊዮን ዶላር እንኳን እስካሁን አላገኘም። ISAR ጀርመን የተሰኘው ድርጅት ኃላፊ ክሪስቶፍ ቦንስማን እንደሚሉት ደግሞ የዓለም ጤና ድርጅት ራሱ የበሽታውን ስርጭት አውቆ ለማሳወቅ ሲበዛ ዘግይቷል።
The World Health Organization didn't react quickly enough and they didn't see the magnitude of this crisis.
የዓለም ጤና ድርጅት በሚገባው ፍጥነት እርምጃ አልወሰደም።
And therefore there was no answer.
የቀውሱን አደገኛነትም በቅጡ አላጤኑትም ነበር።
Still, even until today, there are no beds in Liberia which are set up by the World Health Organization.
ስለዚህ መልስ አልነበረም። ዛሬ ድረስ እንኳ ላይቤሪያ ውስጥ የዓለም ጤና ድርጅት አንድም የበሽተኛ አልጋ የለውም።
There are about 220 beds set up, mostly by Doctors Without Borders, and WHO,
ያሉት በአብዛኛው ድንበር የለሽ ሐኪሞች ያቋቋመው ሆስፒታል 220 አልጋዎች ብቻ ናቸው። የዓለም ጤና ድርጅት 500 አልጋዎች ያሉት ሆስፒታል ለመክፈት አቅዷል።
and WHO, World Health Organization, is planning to set up another 500 beds, but so far there's nothing on the ground.
እስካሁን ግን መሬት ላይ ምንም የለም።
ችግሩም የበለጸገው ዓለም ችግር ስላይደለም የዓለምም ሀያላኑ የሚያሾሩት የሚደጉሙት ድርጅት ችግርም አልሆነም። ጋናዊው የቀድሞው የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናን ጥሩ አብነት አላቸው። ሳርስ የተሰኘው የመተንፈሻ አካላት በሽታ በ2003 የተሰራጨ ጊዜ ዓለም የወሰደውን ፈጣን እርምጃ ከኢቦላ ጋር ያነጻጽሩታል።
Ebola is not new. It was discovered 40 years ago.
And then it was dealt with in the Congo.
ኢቦላ አዲስ አይደለም። ከ40 ዓመት በፊት ነው የታወቀው።
I'm disappointed, first of all, with the international community for not moving faster, because we are in this world, we are in it together.
አሁንም የዓለም አቀፉ ማህበረሰብ አዝጋሚ እርምጃ በጣም አሳዝኖኛል። አንድ ዓለም ውስጥ ነው ያለነው። ሳርስ የተከሰተ ጊዜ የተወሰደውን እርምጃ አይተናል። በሽታው በተከሰተ በ12 ሰዓት ውስጥ ባህር ገመገም አቋርጦ ከእስያ እስከ ካናዳ ፈጣን እርምጃ ነበር የተወሰደው።
We saw what happened with SARS. Within 12 hours, it was across oceans and from Asia to Canada.
እኔ የምወቅሰው አቅም ያላቸውን መንግስታት ነው።
Point the finger of blame at the governments with capacity.
የችግሩ ባለቤቶችስ ምን አደረጉ ነው የማይቀረው ጥያቄ። የምዕራባውያኑ ፍላጎት ትዕዛዝና የገንዘብ ድጎማ ሲሰማ ከማሊ እስከ ማዕከላዊ አፍሪቃ ሪፑብሊክ፣ ከሱዳን እስከ ሶማሊያ ጦር ለማዝመት የሚሽቀዳደሙት የአፍሪቃ መሪዎች ሺዎችን የሚያረግፈውን በሽታ ለመግታት ወይም መግታት ለሚችሉት አቤት ለማለት ወራት ፈጅተዋል። የአፍሪካ ህብረት ኮሚሽን ፕሬዚዳንት ወይዘሮ ድላሚኒ ዙማ የኤቦላ ስርጭትን ለመግታት ፖለቲካዊ እርምጃ እንደሚያስፈልግ የተናገሩት ባለፈው ሳምንት ነው። የበለጸጉት ሀገራት እርዳታ የሚሰጡት መልካም አስተዳደር ለመሰረቱ፣ ሙስናን ለሚዋጉና ሰብአዊ መብት ለሚያከብሩ መንግስታት እንደሆነ ጠጠር ያለ መልእክት ማስተላለፍ ከጀመሩ ወዲህ ብዙዎቹ የአፍሪቃ ፖለቲከኞች ምርጫ የሚሉትን ማደናገሪያ ያደራጃሉ። ኢትዮጵያን ጨምሮ አብዛኞቹ የአፍሪቃ መንግስታት የሰብአዊ መብት አስከባሪ ድርጅትና ጸረ ሙስና ኮሚሽን የሚሏቸውን መስሪያ ቤቶች መስርተዋል። መንግስታት የሚቆጣጠሯቸው መስሪያ ቤቶች ራሳቸው መንግስታቱ ወይም የመንግስታቱ ባለስልጣናት የሚፈጽሟቸውን የሰብአዊ መብት ረገጣዎች፣ በደልና ዘረፋ ሊያስቆሙ ይችላሉ ብሎ ማሰብ በእርግጥ የዋህነት ነው። ጥናቶች እንደሚጠቁሙት አፍሪቃ በጸረ ሙስና ኮሚሽኖች ከተጥለቀለቀች ወዲህም በየዓመቱ በትንሽ ግምት 1 ቢሊዮን ዶላር በሙሰኛ ባለስልጣናቷ ትዘረፋለች። ሚሊዮን ዜጎቿ ግን በበሽታ፣ በረሃብና ዘራፊ ፖለቲከኞቿ በሚዘውሩት ጦርነት ያልቃሉ። ላይቤሪያ ለየ100,000 ዜጋዋ አንድ ሐኪም ወይም ዶክተር ነው ያላት። የሴራሊዮን፣ የጊኒ፣ የሌሎችም የብዙዎቹ የአፍሪቃ ሀገራት እውነታ ከዚህ ብዙም የተለየ አይደለም። ኢቦላ ደግሞ ወትሮም ከቁጥር ከማይገቡት የሶስቱ ሀገራት የጤና ባለሙያዎችና እነሱን ለመርዳት ከዘመቱ የውጭ ሀገር የጤና ባለሙያዎች መሃል ከ400 የሚበልጡትን ለክፏል፣ ገሚሶቹን ገሏል። አቅም ያለው ዓለም ችግሩ ያልሆነውን ችግር ለማስወገድ ባለመጨነቁ ከተወቀሰም፣ አቅም የሌላቸው ግን ችግሩም ችግራቸው የሆነ የአፍሪቃ መንግስታት ማድረግ የሚችሉትን ባለማድረጋቸው የማይወገዙበት ምክንያት በእርግጥ ሊኖር አይችልም።
When you hear that in a city like Monrovia, there wasn't even a single bed for a patient with Ebola, then you realize how desperate the situations are.
ሞኖሮቪያን በመሰለ ከተማ የኢቦላ በሽተኛ የሚታከምበት አንድም አልጋ አለመኖሩ ሲሰማ ሁኔታዎቹ ምን ያክል አሳሳቢ እንደሆኑ ትረዳለህ።
And I think there's enough blame to go around.
ሌላውን መውቀሱ ብቻ በቂ አይደለም።
The African governments and the countries in the region themselves could have done a bit more.
የአፍሪቃ መንግስታትና የአካባቢው ሀገራት የበለጠ ማድረግ ነበረባቸው።
They could have asked for help much faster.
በአስቸኳይ እርዳታ እንዲደረግ መጠየቅም ይችሉ ነበር።
And I think the international community could have offered and organized ourselves
ዓለም አቀፉ ማህበረሰብ የተሻለ መርዳትና እርዳታውን ለማቅረብ ራሳችንን በቅጡ ማደራጀት እንችል ነበር። ወራት ማስቆጠር አልነበረብንም።
in a much better way to offer the assistance. We didn't need to take months.
ኢቦላ ባለፉት 7 ወራት 4600 ያህል ሰዎች ገድሏል። ከ10,000 በላይ ለክፏል። የሶስቱን የምዕራብ አፍሪቃ ሀገራት ምጣኔ ሀብት አሽመድምዶታል። ማህበራዊ እንቅስቃሴያቸውን አውኮታል። ዩናይትድ ስቴትስ 3፣ እስጳኝ ቢያንስ አንድ ዜጋዋ ተለክፈውባቸዋል። ዛሬም ሁሉም ዓለም ከአይሲስ ቀጥሎ የመቅሰፍቱን ታላቅነት ያወራል። መቅሰፍቱን ለማስወገድ ግን አሁንም እርምጃው ሩቅ ነው። ነጋሽ መሐመድ ነኝ። ቸር ያሰማን።